ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ subscribe እንድታደርጉ በአክብሮት እየጠየቅኩኝ፣ የዛሬው ፕሮግራማችን ትኩረት የሚያደርገው የሊቨርፑሉ አዲሱ አሰልጣኝ አርኔ ስሎት አርብ በይፋ የሊቨርፑል የቅድመ የውድድር ዝግጅት በይፋ ይጀምራሉ። ለመጀመሪያ ጊዜ ደግሞ ለሚዲያ፣ በመላው ዓለም ለሚገኙ የሚዲያ ባለሙያዎች በቀጥታ የመጀመሪያ interview፣ የመጀመሪያ press conference ያደርጋሉ ተብሎ ይጠበቃል። ይህንንም ተከትሎ በቅድመ ውድድር ወቅት ዝግጅት ምን አይነት ቆይታ ሊቨርፑልና ስሎት ሊያደርጉ አቅደዋል? ከታቀዱት መካከል ደግሞ የትኛው ነው በሊቨርፑል ቤት አዲስ ለውጥ እንዲመጣ ወይም የየርገን ክሎፕን ቦታ ተክተው የመጡት እኚህ አሰልጣኝ ምን ሊሰሩ አቅደዋል የሚለውን በዝርዝር በዚህ ፕሮግራም እንወያያለን። በሊቨርፑል ዙሪያ ወቅታዊ የዝውውር አንዳንድ ጥቆማዎችንም እናነሳለን። የተወሰኑ ሀሳቦች ለመወያያነት የሚቀርቡ ከዝውውር ጋር በተያያዘ እንዲሁም በአዲሱ አሰልጣኝ ዙሪያ ከታቀደው እቅድ አንጻር ምን አይነት የፕሪሚየር ሊግም የሌሎች ውድድሮች ላይ ሊቨርፑል ምን አይነት ቆይታ ሊኖረው ይችላል የሚለውን ከወዲሁ ለመገመት የ pre-season ቆይታው እንግዲህ ወሳኝነት አለው። ለዚህም ደግሞ አሰልጣኙ ጊዜ መስጠት አልፈለጉም፣ በቶሎ ወደ ስራ መግባት መርጠዋል እና ይህንንም በዚህ ፕሮግራም በስፋት እናነሳለን። ፈጥነው ወደ pre-season ዝግጅት ስሎት ለመግባት ለምን መረጡ? አንደኛ ከየትኛውም ብሔራዊ በዓለም አቀፍ ትላልቅ ውድድሮች እየተደረጉ ነው የሚገኙት፣ የኮፓ አሜሪካን ጨምሮ ዩሮ 2024ም በመደረግ ላይ ነው የሚገኘው። በሊቨርፑል ስብስብ ውስጥ ያሉ ተጫዋቾች በሁለቱም tournament ኦች ላይ ተካተው በብሔራዊ ቡድን ቆይታ ላይ ይገኛሉ እና አርኔ ስሎት ሙሉ ስብስቡን አያገኙም። ነገር ግን ቀደም ብለው ዝግጅቱን ለመጀመር የወሰኑበት የራሳቸው የሆነ እቅድ አለና ከዚህም ጋር በተያያዘ በፍጥነት ወደ ስራ ለመግባት ከመረጡባቸው ምክንያቶች መካከል አንዱ በፍጥነት የየርገን ክሎፕን ያጨዋወት መንገድ በይበልጥ በተሻሻለ ወይም በስትራቴጂ የተወሰኑ ለውጦች ተደርገው የአጨዋወት መንገዱ በብዛት ሳይቀየር ነገር ግን በሚጨመሩ የተለያዩ አዳዲስ ሀሳቦች የአጨዋወት መንገዱ ወደ መሬት ለማውረድ እና ቶሎ ቦታውን በሰው የመተካት እንጂ የአስተሳሰቡን ጉዳይ ለማስቀጠል እኚህ የስፖርት ባለሙያ እንግዲህ ቀደም ብሎ ስራቸውን ለመጀመር ከወዲሁ ዝግጅታቸውን አጠናቀው አርብ በይፋ ስራ ይጀምራሉ ማለት ነው፣ የቅድመ ውድድር ዝግጅት። ይህንንም ተከትሎ የወጣት ተጫዋቾች በሊቨርፑል ቤት እንግዲህ በተጠናቀቀው የውድድር ዓመት የርገን ክሎፕ እድል ሰጥቷቸው ከሚጫወቱ ተጫዋቾች መካከል እነ ኮነር ብራድሊ፣ እነ ካውንሳ ቀደም ብለው እነ ኤሊየትን ጨምሮ ወደዚህ ውድድር እንግዲህ ዝግጅት ይገባሉ ተብሎ ይጠበቃል። አንዳንድ senior ተጫዋቾች ደግሞ ከ tournament ውጭ ያሉ ከ10 ቀን ከ15 ቀናት በኋላ ሙሉ ስብስቡን ይቀላቀላሉ ማለት ነው። ይሄ እንደ እቅድ በዚህን ሰዓት ተይዟል። ነገር ግን ምን ሊሰሩ አስበዋል የሚለው ነው ዋናው ማብራሪያ የሚያስፈልገው ጉዳይ እና ዘርፈ ብዙ ጉዳዮች በሊቨርፑል ቤት ከዚህ ቀደም ያልነበሩ ነገር ግን አሁን ሊተገበሩ ደግሞ የታቀዱ በዝግጅት ላይ ያሉ ትላልቅ ጉዳዮች አሉ። ሊቨርፑል ደግሞ በ pre-season ቆይታው ትላልቅ ክለቦችን ያገኛል። ይህንንም ተከትሎ እንግዲህ አሰልጣኙ ቀደም ብሎ በርካታ ፈተናዎችን ለመፈተንም ለመቋቋምም የታቀደ ይመስላል። ሊቨርፑል እንግዲህ ከሲቪያ፣ ከአርሴናል፣ ከማንቸስተር ጋር በቅድመ ውድድር ዘመን የሚደረግ የወዳጅነት ጨዋታ ይኖረዋል። ይህንንም ተከትሎ እንግዲህ አዳዲስ ሀሳቦች በሊቨርፑል በኩል ይነሳሉ ማለት ነው። በተወሰነ ደረጃ አሁን ላይ ያሉ ወቅታዊ የሊቨርፑል የዝውውር መረጃዎችን እንደ ጥቆማ ለማንሳት አንድ የሊቨርፑል ደጋፊ ወይም ሊቨርፑልን በቅርበት የሚከታተል አንድ የእግር ኳስ ቤተሰብ በሊቨርፑል ቤት በርካታ ተጫዋቾች Link ተደርገው ወይም ከሊቨርፑል ጋር ስማቸው ተያይዞ ሲነሳ በየሳምንቱ ልንሰማ እንችላለን በተደጋጋሚ። ነገር ግን በቀጥታ ከዛ ተጫዋች ጋር የሚደረግ የትኛውም ግንኙነት በዚህ በሊቨርፑል አዳዲስ አስተዳዳሪዎች ዘንድ በይፋ ለሚዲያ ባለሙያዎች ወጥተው ወይም ለጸሐፊዎች የሚነገር ቀጥታ እያንዳንዱን ጉዳይ ከሚዲያ ባለሙያዎች ጋር የሚደረግ communication የለምና በዝውውር በኩል የተረጋገጠ እውነታዎች የሚወጡት ዝውውሩ የተወሰነ ደረጃ ከደረሰ በኋላ ወይም ሊቨርፑል የማስፈረም እድሉ ሰፊ ሆኖ ከተጫዋቹ ጋር ያለውን ስምምነት ሲያረጋግጥ ወደ ሚዲያ የሚያወጡት። ይሄ ደግሞ የማይክል ኤድዋርድ በሊቨርፑል ቤት የተለመደ የዝውውር ስትራቴጂ አሰራር ነው። ይሄን ደግሞ አሁን ላይ የተዘረጋ system አይደለም። ከዚህ ቀደም ይሄ ትልቅ የስፖርት ባለሙያ በሊቨርፑል ቤት በሌላ የስራ ዘርፍ ውስጥ ሆኖ በ sporting director ነት ሙያ ውስጥ እያገለገለ በክለብ ውስጥ የሚደረጉ የትኛውም የዝውውር እቅዶችም ሆነ ዝውውሮች ሊጠናቀቁ የቀናት ጊዜ ወይም ከስምምነት ላይ ከደረሱ በኋላ ነው ይፋ የሚያወጡት። እና ይህንንም ተከትሎ ሊቨርፑል ከመጋረጃ ጀርባ በጥልቀት በዝውውር በኩል እየሰራ ነው የሚገኘው። ነገር ግን በየትኛው ተጫዋች ዙሪያ እየሰራ እንደሚገኝ እስካሁን የተረጋገጠ ነገር የለም። ከሊቨርፑል በኩልም የወጣ ፍንጭም የለም። ባይሆን ያለፉት 2-3 ሳምንት ውስጥ ሊቨርፑል የተወሰኑ ግንኙነቶችን ከአንቶኒ ጎርደን እና ከ agent ኡ ጋር በቀጥታ ማድረጉን፣ ለኒውካስል ደግሞ ያቀረበው ጥያቄ በሊቨርፑል በኩል እስከ 66 ሚሊዮን ፓውንድ ለመክፈል ብቻ ነው ለተጫዋቹ። ነገር ግን ኒውካስል ይህንን ገንዘብ ጨምሮ ጃሬል ካውንሳን መጠየቃቸውን ተከትሎ ሊቨርፑል ይህን proposal ውድቅ አድርጎ ከዛም በኋላ ምንም አይነት ድርድር ከኒውካስል ጋር አላደረገም። እስካሁን በአየር ላይ ነው ጉዳዩ ያለው። በተለይ ይሄ ደግሞ እንደ ምክንያት የተነሳው የተጫዋቹ ትኩረት በዩሮ tournament ላይ ስለሆነ የተጫዋቹንም ሀሳብ ትኩረቱን እንዳይዘነጋ ወይም በዚህ ዝውውር ምክንያት እንዳይሳብ ተጫዋቹ ሙሉ ትኩረቱን በውድድሩ ላይ እንዲያደርግ በመነጋገር ለተወሰኑ ጊዜያት ይህን ጉዳይ እንዳቀዘቀዙት ነው የቴሌግራፍ ጸሐፊዎች እያስነበቡ የሚገኙትና በአንቶኒ ጎርደን በኩል አሁን ላይ ምንም አዲስ የሚወጡ መረጃዎች የሉም። ምናልባት ከተጫዋቹ ጋር ከተጫዋቹ agent ጋር የሚደረገው ድርድር ከ tournament ኡ በኋላ ድጋሚ ሊጀምር ይችላል። ኒውካስል ደግሞ የስራ ዘመን የ2023 2024ን እንግዲህ አጠናቆ በይፋ ለ PSR ለፕሪሚየር ሊጉ ትልቅ ሕግ የወጣበትን ይህን አስተዳደራዊ ጉዳይ ይፋ አድርጓል። እያንዳንዶቹን ጉዳይ ካሳወቀ በኋላ የሸጣቸውን ተጫዋቾች በቂ እንዳልሆነ ተነግሮት አሁንም የተወሰነ ጊዜ መግዣ የተወሰኑ ቀናት እንደተጨመሩ ጥቆማዎች ያሳያሉ። ይህንንም ተከትሎ እንግዲህ ትላልቅ ወሳኝ ተጫዋቾችን የማጣቱ እድል አሁንም ሰፊ ነው ለኒውካስል። ከዚህ ጋር በተያያዘ እንግዲህ ምናልባት የአንቶኒ ጎርደን ዝውውር ድጋሚ ወደ ጠረጴዛ ሊቨርፑል እና ኒውካስል ይመለሳሉ ተብሎ ይጠበቃል። ነገር ግን አሁን ላይ ባለው ሁኔታ ሊቨርፑል በበርካታ ተጫዋቾች ዙሪያ እየሰራ ነው። ነገር ግን እነማን እንደሆኑ ምንም አይነት ፍንጭ የለም። ከአንዳንድ በዝውውር በኩል ከሚጽፉ ግለሰቦች ጋር የሚወጡት መረጃዎች በብዛት በሊቨርፑል ቤት አልተለመደም እና ከሊቨርፑል ጋር ተያይዞ ስማቸው የሚወጡ ተጫዋቾች እንግዲህ በሊቨርፑል ቅርብ የሆኑ ጸሐፊዎች እስከሚለቁ ድረስ ታማኝነቱ ብዙም ተቀባይነት የለውም። ትናንትናም በተወሰነ መልኩ ፋብሪዚዮ በ live podcast ጥቆማ እንደሰጠው ሊቨርፑል አብዛኛው ጊዜ በዝውውር በኩል ያሉ ጉዳዮች በሚስጥር ነው የሚያዙት እና ከዚህ ክለብ የዝውውር መረጃዎችን ለማግኘት በጣም አስቸጋሪና ፈታኝ ነው። ስለዚህ መጠበቅ ትልቁ የመብቴ ጉዳይ ነው። ገና ሰኔ ነው። ረጅም የዝውውር መስኮት ወይም ረጅም ቀናት አሉት። ስለዚህ በዚህ መሀል ሊቨርፑል የማስፈረሙ ጉዳይ የማይቀር ነው። ነገር ግን እነማንን እንዳቀደ ለማወቅ በጣም ይቸግራል የሚልም ሀሳብ አያይዘው ጠቁመዋልና የተወሰኑ ተጫዋቾች ከሊቨርፑል ጋር ስማቸው ተያይዞ ሊነሳ ይችላል እንጂ በሊቨርፑል ቤት እነማን እንደታቀዱ ሁላ በግልጽ ለማወቅ በዚህን ሰዓት ከባድ ነው ማለት ነው።
እንግዲህ በቅርበት የሚጽፉ ታማኝነታቸው ከፍ ያሉ ዘጋቢዎች አሉ። እነዚህ ደግሞ አልፎ አልፎ በሳምንት ውስጥ አንዴ ምናልባት ከዝውውር ጋር በተያያዘ የተወሰኑ ሀሳቦችን አብራርተው መጻፋቸው የማይቀር ነው። ያንን ተከትሎ ደግሞ እኛም ወደ እናንተ ይዘን እንመጣለን። ምናልባት በቅርበት መከታተል ከፈለጋችሁ በትዊተር ገጽ ላይ የነ ጀምስ ፒርስን እንዲሁም ፖል ጆይስን የዘ ታይምስ እና የአትሌቲክስ ጸሐፊዎችን የነዚህን page ኦች ተከታይ ብትሆኑ በሊቨርፑል ቤት ታማኝ መረጃዎችን በመጻፍም ለሊቨርፑልም በቅርበት እያንዳንዱን ጉዳይ ከሚከታተሉ ጋዜጠኞች መካከል እነዚህ ሁለቱ ታማኝነታቸው ከፍ ያለ ነው እና በእነዚህ በኩል የሚወጡ መረጃዎች በብዛት እውነት የሚሆናቸው ጉዳይ ከፍ ያለ ነው ማለት ነው እና በዝውውር በኩል አሁን ላይ ምንም አይነት ጉዳይ በሊቨርፑል በኩል የለም። ነገር ግን ነገ በይፋ ስራቸውን ስለሚጀምሩት ስለ አርኔ ስሎት በስፋት እንወያያለን። ምክንያቱም እኚህ ኔዘርላንዳዊ አሰልጣኝ በብዙ መልኩ ነው ሊቨርፑል ቤት የሚጠበቁት። እንደ የርገን ክሎፕ በመጀመሪያ ውድድር ዓመታቸው ቢያንስ ፍንጭ የሚሰጥ ወይም የተወሰነ ሀሳብን የክሎፕን ሊቨርፑል ቤት ትተው የሄዱትን ይሄን የሊቨርፑል አንድነትንና ከፍ ያለ spirit ን የማስቀጠል ብቃት እንዳላቸው እንኳን የማሳየት ግዴታ አለባቸው። ይህን ኃላፊነት ነው እንግዲህ እቋቋማለሁ ብለው በይፋ ከሊቨርፑል ጋር ኮንትራት ፈርመው በሊቨርፑል ቤት አሰልጣኝ ሆነው የተሾሙትና ከዚህም ጋር በተያያዘ እኚህ የስፖርት ባለሙያ ምን አይነት ፈተና ይጠብቃቸዋል የሚለው ይሄ አንደኛ ከሊጉ ስታንዳርድ ክሎፕ ሊቨርፑልን አስቀምጠው ከሄዱበት ደረጃ አንጻር አርኔ ስሎት ከፍተኛ ጫና አለባቸው። አንደኛ የሚነሳው ሀሳብ ባይሳካላቸው፣ ጥሩ የውድድር ዓመት ጅማሮ ባያደርጉ ጊዜ ይሰጣቸው የሚል ጉዳይ ደግሞ በትልቅ ከጀርባቸው አለ። ነገር ግን የአሰልጣኙ ያለፉት ታሪኮችን ስንመለከት በመጀመሪያ የውድድር ዓመታቸው ዋንጫ ማንሳታቸው፣ የያዟቸው ክለቦችን ወደ ተሻለ ደረጃ ማሻገራቸው በብዙ መልኩ ደግሞ ከሊቨርፑል ታሪክ ጋር የተያያዘ አንዳንድ ትላልቅ አጋጣሚዎች አሉ። ከዚህ በፊት ቢል ሻንክሊ ሊቨርፑልን ልክ እንደ ክሎፕ ነው የሆነ ሰዓት ተነስተው መልቀቅ አለብኝ፣ ከዚህ በላይ መስራት አልችልም የሚል መግለጫ ከሰጡ በኋላ የሊቨርፑል ደጋፊዎች ክለቡ እንደፈረሰ ነበር በወቅቱ ሲያስቡ የነበሩት። እኚህ ትልቅ የሊቨርፑል ባለታሪክ አሰልጣኝ ክለቡን ለቃለሁ ሲሉ፣ በእሳቸው ምትክ የመጡት ቦብ ፔስሊ ግን ከቢል ሻንክሊ የተሻለ ዋንጫ በሊቨርፑል ቤት ማሳካት ችለው ነበር። ተከታታይ ሶስት ጊዜ የሻምፒዮንስ ሊግን ዋንጫ ማንሳት፣ የሊጉን ዋንጫ፣ እንደነዚህ አይነት ትላልቅ ሪከርዶችን አሳክተው ነገር ግን የቢል ሻንክሊን ያክል እውቅና አላገኙም። ምክንያቱም ቢል ሻንክሊ ጥለው የሄዱት የሊቨርፑል spirit እስከ ዛሬ ድረስ ክለቡ እንዲቆይና ይሄ ከ You'll Never Walk Alone ዝማሬ ጀርባ የዚህ አሰልጣኝ ተጽዕኖ ከፍ ያለ ነው ተብሎ ይነሳል እና የሊቨርፑልን አንድነት የማስቀጠል ጉዳይ የመጀመሪያው ትልቁ የአርኔ ስሎት ፈተና ነው። ከዚህም ጋር ደግሞ ጎን ለጎን ሊቨርፑል ቤት አዲስ ማንነት የመገንባትና ተጫዋቾች ላይ አዲስ ስትራቴጂ ነድፈው ወደ ስራ ለመግባት ማቀዳቸው በተወሰነ መልኩ ሊቨርፑል ቤት የተጀመረው ለውጥ የሚያሳይ ነው። አንደኛውና ዋነኛው ጉዳይ ትኩረት የሚሰጠው እንግዲህ የአጨዋወት መንገድ ነው። የአጨዋወት መንገዱ እንግዲህ በሊቨርፑል ቤት ክሎፕ intensity ን ሊቨርፑል ቤት መሰረታዊ ሀሳብ አድርገው ከታዳጊዎች እስከ ትላልቅ senior ተጫዋቾች ድረስ ይህንን አስተሳሰብ ገንብቷል። በ intensity ውስጥ ደግሞ የሚካተቱ አንደኛ የአጨዋወት መንገዱ ብቻ ሳይሆን የተጫዋቾች የሳይኮሎጂ ደረጃን የርገን ክሎፕ ለዚህ አጨዋወት ብቁ ናቸው የሚሏቸውን ተጫዋቾች በእነዚህ ባለሙያ ሲመለመሉ አንዳንድ ስትራቴጂዎች አሉ። ይሄን ጉዳይ ደግሞ ሊቨርፑል ቤት የሚያስቀጥል እንጂ አፍርሶ የራሱን identity የሚገነባ አሰልጣኝ ሊቨርፑሎች አልፈለጉም። ለዛ ነው አርኔ ስሎት የመጀመሪያ ተቀዳሚ አሰልጣኝ የሆኑት። ከዚህም ጋር በተያያዘ እንግዲህ የሚፈርሙ ተጫዋቾች ብቻ ሳይሆኑ ክለብ ውስጥ ያሉ ተጫዋቾችን በክሎፕ ደረጃ አንደኛ የማነሳሳት፣ ፍላጎታቸውን የመጨመር፣ ውጤታማነታቸውን ከተጠናቀቀው የውድድር ዓመት በላይ አርጎ በብቃት ወደ ውድድር ዓመቱ የማቅረብ፣ የተጫዋቾች የእያንዳንዱን ጨዋታ በሙሉ ጤንነት የማከናወንን ትልቅ ኃላፊነት ተሰጥቷቸው ነው እንግዲህ አርኔ ስሎት ወደ ስራ የሚገቡት። ከዚህም ጋር በተያያዘ የተጫዋቾች የአእምሮ ጥንካሬን በየርገን ክሎፕ በኩል እንደ ሌሎች ክለቦች ሳይሆን የሳይኮሎጂ ትምህርቶችን ሊቨርፑል ቤት የሚሰጡ በዛ ዘርፍ ያሉ ባለሙያዎች ወይም ዶክተሮች አይደለም የሚመረጡት፣ የርገን ክሎፕ ናቸው። ይህንን ጉዳይ ከጨዋታ በፊት ለተጫዋቾች አንድ ሰዓት ተኩል ያክል በዚህ ዙሪያ ክሎፕ የሚሰሩት። ይህንንም ደግሞ በብዛት ክሎፕ የሚተገብሩት በቅድመ ውድድር ጊዜ ነው እና አሁን ይሄ በ pre-season የቅድመ ውድድር ዝግጅት ውስጥ ሆነው እነዚህን የስነልቦናና የአእምሮን ጥንካሬ ከፍ አድርገው ገንብተው ከውድድር ዓመቱ መጀመሪያ በፊት ጉዳያቸው የሚያጠናቅቁት፣ በውድድር ውስጥ ሆነው የሚያነሳሱት፣ የሚያነቃቁት፣ ድጋሚ አዲስ ኃይል የሚያመነጩበት ጉዳይ ሳይሆን ከሚጠናቀቁ ጉዳዮች መካከል አንዱ በስነልቦና ደረጃ ተጫዋቾችን ከፍ ባለ ጥንካሬ አዘጋጅተው ወደ ውድድር መግባት ነው። በዚህ በኩል ስሎት ትልቅ ስራ ይጠብቃቸዋል ተብሎ ይጠበቃል ማለት ነው። ሌላኛው ደግሞ በአካል ብቃት በኩል ተጫዋቾችን ብቁ የማድረግ ትልቅ ኃላፊነት ነው። ይሄ ደግሞ ከዚህ ቀደም ከነበረው የክሎፕ ስትራቴጂ ወይም የራሳቸውን ያጨዋወት መንገድ ያላቸው የ intensity አስተሳሰብ ውስጥ የራሳቸው brand አለ የርገን ክሎፕ። ሁሉም ክለቦች ለምሳሌ intensity ን ቢከተሉ የክሎፕ intensity በ gegenpressing ውስጥ ከፍ ብሎ የሚታይ ነው። ስለዚህ ስሎት intensity ሊከተሉ ይችላሉ፣ ነገር ግን እንደ gegenpressing አይደለም intensity ያቸው። ስለዚህ structure ኡ እዚህ ጋር ይለያያል ማለት ነው። እንደ ክሎፕ ለመጫወት የ4-3-3ን ያጨዋወት መንገድ መቀጠል አለባቸው። ነገር ግን የስሎት መሰረታዊ ያጨዋወት structure ወይም ያጨዋወት መንገድ 4-2-3-1 ስለሆነ በ double pivot የሚጫወቱ የመሀል ስፍራ ተጫዋቾች እንዲኖሯቸው ስለሚፈልጉ በአጨዋወት በኩል intensity ን ይከተሉ እንጂ የመጫወቻው ሂደት እንደ gegenpressing ላይሆን ይችላል። ወይም ክሎፕ እንደሚፈልጉት በ20 ሰከንድ ውስጥ ኳሶችን መንጠቅ፣ counter press ማድረግ፣ ፕሬስ ማድረግ፣ በ build up ጊዜ ደግሞ ፈጣን ሽግግር የሚፈልግ ቡድን ላይሆን ይችላል። Build up ኡን ደግሞ ክሎፕ ልክ 2019 እና 20 በትሬንት አሌክሳንደር አርኖልድ እና በአንዲ ሮበርትሰን ጥገኛ የሆኑ የ build up ጨዋታ ላይ ሁለቱ ተከላካዮች overlap አድርጎ በሚፈጥሩት እድል ግቦች እንዲቆጠሩ የሚፈልገውን አይነት ታክቲክ አርኔ ስሎት በብዛት አድናቂ ናቸው። ለዚህ ደግሞ ትልቁ mission የሚሰሩት የነበረው በወቅቱ ሄንደርሰን፣ ፋቢኒዮ፣ ዋይናልደም ሶስቱም የስድስት ቁጥር ቦታ ተጫዋቾች ሆነው ለተከላካዩ ከበቂ በላይ ሽፋን በመስጠት አጋዥ ኃይል ከኋላ ምርጥ ወታደር እንደሚባለው እነዚህ ሶስት አማካዮች የሊቨርፑል የተከላካይ ክፍል እንዳይጋለጥ በበቂ ሁኔታ አጥር ሆነው ነበር በወቅቱ ለሊቨርፑል ስኬት ሽፋን የሚሰጡት የነበረው። ከዚህም ጋር ደግሞ በተያያዘ የአርኔ ስሎት የአጨዋወት ቅርጽ የተለየ ነው። 4-3-3 ሳይሆን 4-2-3-1 ነው። የ10 ቁጥር ተጫዋች በብዛት ትላልቅ ሚና በፈጠራው በኩል ልክ እንደ fullback ኦቹ ትልቅ space ተሰጥቶት በበቂ ሁኔታ አጥቂውን እንዲሁም የክንፍ ተጫዋቾችን ኳስ የማገናኘት ትልቅ ኃላፊነት ተሰጥቶት ነው። የአጨዋወት መንገዳቸው በዚህ ስትራቴጂ ውስጥ ነው የሚገኘውና ይህንን ተከትሎ እንግዲህ ስሎት ለአንድ የውድድር ዓመት ተጫዋቾችን በበቂ ሁኔታ ለማዘጋጀት ትልቅ የ fitness ስራ እንደሚሰሩ በትኩረት እንደተጀመረና ምናልባት የውድድር ዓመቱን ዝግጅት አብዛኛውን ትኩረት የሚሆነው የ fitness ጉዳይ እንደሆነ የሚወጡ ዘገባዎች ያሳያሉ። ከዚህም ጋር በተያያዘ እንግዲህ አዲስ የ fitness አሰሪ ነው ሊቨርፑል ቤት እንግዲህ ስሎትን ተከትሎ ወደ ሊቨርፑል የመጣው ፒተርስ የሚባል ከዚህ ቀደም ከእሳቸው ጋር በኤዘድ አልከማር እንዲሁም በፌኖርድ በተጨማሪም ደግሞ የሆላንድ ብሔራዊ ቡድንን በአንድ ወቅት የ fitness በማሰራት በዓለም እግር ኳስ ውስጥ ትላልቅ ጥናታዊ ጽሑፎችን በ fitness በኩል አቅርቦ ተወዳጅነቱ ከፍ ያለ የዘርፉ ባለሙያ ነው እና ይህም ባለሙያ እንግዲህ ስሎት ወደ ሊቨርፑል ቤት ይዘው መጥተው አዳዲስ ስራዎችን እንዲሰራ ወይም በሊቨርፑል ቤት ከዚህ ቀደም ያልተለመደ ትላልቅ ስራዎችን ለመስራት ከወዲሁ ታቅደዋል። የዚህኛው ደግሞ አንዱ ትልቁ ጉዳይ ተጫዋቾቹ የአንድ የውድድር ዓመትን በሙሉ ብቃትና ጤንነት እንዲያጠናቅቁ በዝግጅት ወቅት ከምራቃቸው፣ ከላባቸው፣ ከሽንታቸው ጀምሮ እየተወሰደ sample ኦች ምርመራ እየተደረገ የተጫዋቾች የ fitness ደረጃ እንዲለካ በአዲስ ስትራቴጂ፣ ከዚህ ቀደም እንዲህ አይነት የ fitness ጉዳዮች በውድድር ውስጥ ነበር የሚሰሩት። ነገር ግን ቀደም ብለው እንዲሰሩና ዝግጅቱ ፈጣንና አቅማቸውን ከፍ የሚያደርግ እንዲሆን ተደርጎ የውድድር ዓመቱን ዝግጅት ለመጀመር ከወዲሁ ጥናቶችና ዝግጅቶች ተጠናቀው ተጫዋቾች በሙሉ ስብስብ ወደ ክለቡ እስኪመለሱ ድረስ ይጠበቃል ማለት ነው። ይሄ ደግሞ አዲሱ በሊቨርፑል ቤት ከዚህ ቀደም እንዲህ አይነት ስራ በቅድመ ውድድር ዝግጅት ወቅት ብዙም አይተገበርም። ነገር ግን ፈጣንና ከአካል ብቃት ስራ ጋር ከፍ ያለ አድካሚ የውድድር ጊዜ ዝግጅት ሊቨርፑሎች ባልተለመደ መልኩ ሊያደርጉ እንደሚችሉ ነው ዘገባዎች የሚያሳዩት። ይሄም ደግሞ አንዱና ትልቁ ትኩረት የሚስበው ጉዳይ አርኔ ስሎት በፌኖርድና ኤዘድ አልከማር ቆይታቸው ጊዜ በሰባቱ ትላልቅ ሊጎች ውስጥ፣ ያው ኤሪዲቪዚን ከትላልቅ ሊጎች ጋር በመቀላቀል አንዳንድ ጉዳዮችን እንመልከትና ለአንድን ተጫዋች ለሙሉ የውድድር ዓመት በሙሉ ጤንነት በሙሉ ብቃት ለማዘጋጀት ከየትኛውም ቡድን በላይ የፌኖርድ እግር ኳስ ክለብ አንድ ተጫዋች ሙሉ የውድድር ዓመቱን በጤንነት በማጠናቀቅ ከየትኛውም ስብስብ የተሻለ ሪከርድ ይዞ ነው ያጠናቀቀው በሁለት ተከታታይ ዓመት። የጉዳት ዜናዎች ያልተለመዱበት፣ እንደ ምሳሌ እንደ ማሳያ የሚያነሱት በቅርቡ በዩሮ 2024 እንግሊዝ ከስሎቫኪያ ሲጫወቱ የስሎቫኪያ የግራ መስመር ተመላላሽ ሄንኮ የሚባለው፣ አሁን ወደ አትሌቲኮ ማድሪድ ለመዘዋወር የተቃረበው ይህ የተመላላሽ ስፍራ ተጫዋች በፌኖርድ የመሃል ተከላካይ ነው እና በውድድር ዓመቱ ፌኖርድ በሁሉም ጨዋታዎች በሁሉም ውድድሮች ያደረገውን ጨዋታ ሙሉ 90 ደቂቃ የተጫወተ እንደ ምሳሌ ነው የሚጠቀሰው እና ከስብስብ ውስጥ ከተካተቱ 23 ተጫዋቾች ውስጥ በአማካይ 89 ደቂቃ ይጫወታሉ በውድድር ዓመቱ እና የ fitness ጉዳይ ሪከርዳቸው ፍጹም የተለየና ከፍ ያለ ነው። ለዚህ ደግሞ ከዚህ ቀደም በፌኖርድና በኤዜድ የሰሩት የ fitness ስራ ውድድር ውስጥ እያሉ ነበር የሚከናወነው። ይሄ ደግሞ የሚያሳየው የሊጉን ስታንዳርድ ነው። ነገር ግን አሁን ደግሞ በሊቨርፑል ቤት ይሄ ስትራቴጂ ተቀይሮ ውድድር ውስጥ ከገቡ በኋላ ከሚሰራው fitness ይልቅ ቀደም ብሎ የ fitness ጉዳዮችን ለማጠናቀቅ ከወዲሁ ፕሮግራም ወጥቶለት የዘርፉ ባለሙያዎች ተካተው በጥናት ጉዳዮች አርኔ ስሎት በይፋ የሊቨርፑል አሰልጣኝ ሆነው ከተሾሙበት ቀን ጀምሮ የየርገን ክሎፕ ስንብት ተጠናቆ ላለፉት 8 ቀናት የርገን ክሎፕ ሊቨርፑልን ከለቀቁ 8 ቀናት gap ተሰጥቶ ክሎፕ እንደለቀቁ ከነ structure ኣቸው ከነ staff ኣቸው ከለቀቁ በኋላ በስሎት ሹመት ውስጥ የሚመጡ ባለሙያዎች ስራቸውን ስሎት ኪርኪቢ የሊቨርፑል ማሰልጠኛ ማዕከል ሳይደርሱ እኚህ የስራ ባለሙያዎች መጥተው ጉዳዮችን እንደጀመሩ ዘገባዎች ያሳያሉ። እና እነዚህ ጉዳዮችን ስንመለከት በአንድ ወቅት ይሄ ከ fitness ጋር በተያያዘ አትሌቲኮ ማድሪድን እናስታውሳለን። ቶትንሃምን በአንቶኒዮ ኮንቴ ጊዜ የምናስታውሰው ነው። በቅድመ የውድድር ዝግጅት ወቅት ወደ ተለያዩ ሀገራት ተጉዘው የ pre-season ዝግጅት ሲያደርጉ የተጫዋቾች የ fitness ጉዳይ ለአንድ የውድድር ዓመት በጤንነት ለመጠበቅ ተብሎ የሚሰራው የአካል ብቃት ስራ ፈታኝ፣ አድካሚ፣ ከተጫዋቾች አቅም በላይ እንደነበር፣ ለምሳሌ ሃሪ ኬን ከባድ እንደነበር እና በወቅቱ የነበረውን አጋጣሚ ሲገልጽ አንዳንዴ የተወሰኑ ምግቦችን ከተመገቡ በኋላ ድጋሚ ወደኋላ የሚወጣበትም አጋጣሚ እንደነበር እና training ኡ አድካሚና ከባድ እንደነበር ያነሳሉ።
13 ሰዓታት በ training ላይ እንዲቆዩ የሚደረጉበት ስትራቴጂ አለ። 13 ሰዓት ሲባል ይሄ በ training መስሪያ ቦታ ብቻ ሳይሆን ከጂም አንስቶ የዋና ጉዳዮች፣ በርካታ የ fitness ስራዎች አሉና እንደነዚህ አይነት ጉዳዮች ሊቨርፑል ቤት ባልተለመደ መልኩ ሊጀምሩ ይችላሉ። ነገር ግን በየርገን ክሎፕ ጊዜ አንዳንድ ጉዳዮች በተደጋጋሚ እየተፈጠሩ ለክለቡ ራስ ምታት ነበር። በወቅቱ ከ fitness ጉዳይ ጋር በተያያዘ የርገን ክሎፕ በዘርፉ ያሉ በርካታ ባለሙያዎች በሊቨርፑል ቤት ነበሩ። በቅርብ ሳምንታት ክሎፕን ተከትሎ ከክለቡ የለቀቁ፣ ለምሳሌ የ fitness አሰሪው አሁን አርቢ ሌፕዚግን የተቀላቀለው፣ አርቢ ሳልስበርግን ይቅርታ፣ ፔፕ ሊንደርስን ተከትሎ ወደዛ የተዘዋወረው ኩመስ በውስጡ እስከ ስድስት ዶክተሮች ነበሩ። የተጫዋቾችን በርካታ ጉዳይ የሚከታተሉ፣ በ fitness በኩል በየወሩ የሚቀርብ ሪፖርቶች ነበሩ። በሊቨርፑል ቤት እየተፈራረቀ የጉዳት ዜናዎች በየውድድር ዓመቱ ይነሳ ነበር በተደጋጋሚና ይህንን ተከትሎ እነዚህ ጉዳዮችን ለመቅረፍ ከጀርመን ትላልቅ ዶክተሮች መጥተው በጊዜያዊነት የየርገን ክሎፕን ቡድን ያግዙ ነበር እና እንደነዚህ አይነት ችግሮችን የውድድር ዓመት ውስጥ ከገባ በኋላ ሊቨርፑል እንዳይገጥመው ቀደም ተብሎ የሚሰሩ በርካታ የ fitness ጉዳዮች አሉና ከቴክኒክ፣ ከታክቲክ፣ ሜዳ ላይ ከሚታዩ እንቅስቃሴዎች ይልቅ ተጫዋቾችን ወጥ ሆነው በአካል ብቃትና በጤንነት የውድድር ዓመቱን በብቃት እንዲያጠናቅቁ ከፍተኛ ስራ ለመስራት ከወዲሁ ስትራቴጂያቸው ተጠናቆ ተጫዋቾች እስኪመለሱ ድረስ ነው የሚጠበቀውና እንደነዚህ አይነት ጉዳዮች ካጨዋወት መንገድ ጋር ትኩረት ያደረገ ስራ ነው በብዛት። ምክንያቱም ይሄ intensity የሚባለው ያጨዋወት መንገድ ፍጥነት፣ ጉልበትን፣ ሜዳ ውስጥ ያለውን የአእምሮ ልቀትን፣ በትኩረት የመጫወትን ጉዳይ በከፍተኛ ሁኔታ የሚፈልግ የአጨዋወት መንገድ ነው። ስለዚህ አንደኛውና ትልቁ ጉዳይ የአካል ብቃትና የፍጥነት ወይም በሙሉ ጤንነት ለእያንዳንዱ ጨዋታ ብቁ ሆኖ የመቅረብ ነው። ስለዚህ ተጫዋቾችን በዚህ መልኩ ለማዘጋጀት ከወዲሁ የስሎት ስራ አርብ ዕለት በይፋ ይጀምራል ማለት ነው እና የእሳቸውም እንግዲህ ከዚህ ቀደም በፌኖርድ እና በኤዜድ አልከማር የሰሩት ስራ ተደናቂ ስለሆነ ይህን ደግሞ በይበልጥ አጠናክረው በተለያዩ ባለሙያዎች ታግዘው ዝግጅታቸውን ነገ በይፋ ከጋዜጣዊ መግለጫ ጋር በሊቨርፑል ቤት የመጀመሪያ ስራቸውን በይፋ ይጀምራሉ። በነገራችን ላይ ስሎት ከመጡ ጊዜ ጀምሮ በየቀኑ በየሰዓታት ልዩነት ከሊቨርፑል ከእሳቸው ጋር በቀጥታ ግንኙነት የሚኖረው የበላይ የስፖርቱ ዘርፍ አስተዳዳሪ ወይም sporting director ኡ ሪቻርድ ሂውዝ ጋር በመጀመሪያው ለሊቨርፑል ጋዜጣዊ መግለጫ ለሊቨርፑል ሚዲያ በሰጡበት ወቅት አንደኛ ያነሱት ጉዳይ ከሪቻርድ ሂውዝ ጋር በየቀኑ እንደሚደዋወሉ ነው። በሰዓታት ልዩነት ውስጥ አንዳንዴ በቀን ሁለቴ ልንደዋወል የምንችልበት አጋጣሚ አለና ሪቻርድ ሂውዝም በሰጡት የተወሰነ አስተያየት ወይም የሊቨርፑል ውስጥ አዋቂዎች፣ ለሊቨርፑል ቅርብ የሆኑ ጸሐፊዎች እንደጻፉት ከሆነ ሪቻርድ ሂውዝ እና የስሎት ግንኙነት ከዚህ ቀደም ሊቨርፑል ቤት ካሉ የአሰልጣኝና የበላይ አስተዳዳሪዎች ጋር ካለው ግንኙነት በይበልጥ የተጠናከረ ነው። አንደኛ አሰልጣኙን በሊቨርፑል ቤት ቶሎ የራሱን ንድፈ ሀሳብ ከጫና፣ ከደጋፊ የሚነሳውን ተቃውሞ፣ አንዳንድ ጉዳዮችን የክሎፕን identity በማስቀጠል በኩል አሰልጣኙ በሙሉ እምነትና confidence ስራውን በይፋ እንዲጀምር በዘርፉ ያሉ ባለሙያዎች በቅርበት አሰልጣኙ ጋር በየቀኑ የሚደረገው ግንኙነት ጤናማና መልካም እንደሆነ የሊቨርፑል ጸሐፊዎች በተደጋጋሚ መረጃዎችን እየሰጡ ነው የሚገኙት። እና አንደኛ አሰልጣኙ head coach ነው፣ ማናጀር አይደሉም። እንደ ክሎፕ በዝውውር ጉዳይ እቅዳቸውን ከአጨዋወት መንገዳቸው ጋር በተያያዘ የሚያቀርቡት እቅድ፣ የተጫዋች ዝርዝር ሊኖር ይችላል። ነገር ግን የመወሰኑ ኃላፊነት የሳቸው አይደለም፣ የሊቨርፑል የበላይ ይቅርታ፣ አስተዳዳሪዎች ነው። ይህንን ተከትሎ ደግሞ ኃላፊነቱ ጠንካራ ስለሆነ ለአሰልጣኙ ብቁ የሆኑ ተጫዋቾችን አምጥቶ ለማቅረብ አንደኛ ከአሰልጣኙ የአጨዋወት መንገድ ስትራቴጂ እና ከሚያቀርበው proposal ጋር የሚጣመር፣ በዝውውር መጥተው የሚላመዱ፣ በጊዜ ሂደት እድገታቸው ተጠብቆ ከፍ የሚሉ ተጫዋቾች ሳይሆን ቀጥታ ወደ ምርጥ 11ዱና ወደ ሊቨርፑል ስብስብ ውስጥ ገብተው ልዩነት የሚፈጥሩ፣ እድሜያቸው በአማካይ ከ20 እስከ 25 ዓመት የሆኑ ተጫዋቾችን ነው በገበያ ላይ በትልቅ እቅድ እየሰሩ የሚገኙት። ስለዚህ በበላይ አስተዳዳሪዎችና በስሎት መካከል ያለውም ግንኙነት እንደ ሌላው ጊዜ የነበረ ወይም የተራራቀ ወይም እቅድና ሀሳባቸው በአንዳንድ ቡድን ውስጥ እንደምናየው የአሰልጣኙ ንድፈ ሀሳብ ሌላ፣ የሚቀርቡ ተጫዋቾች ከአሰልጣኙ ያጨዋወት መንገድ ጋር match ሳያደርጉ ቀርተው የተጫዋቹም ሕይወት መልካም ሳይሆን አሰልጣኙን በስኬት ሳይታጀብ ቡድኑ የሚገባው የውጤት ቀውስ ውስጥ በብዛት እንመለከታለን በተለያዩ ክለቦች። እና እንደነዚህ አይነት ጉዳዮች የውድድር ዓመት ውስጥ እንዳይፈጠር ሪቻርድ ሂውዝ እና ስሎት በቅርበት በየቀኑ የሚደረገው በሁለቱ መካከል ያለው ግንኙነት በተለምዶ ልክ እንደ ስራ አስኪያጅ እና በሱ ውስጥ እንደሚተዳደር ባለሙያ ሳይሆን እንደ ጓደኛ እንደሆነ ነው ዘገባዎች የሚያሳዩትና እግር ኳስ ውስጥ አብዛኛው ነገር ከሜዳ ጀርባ የሚሰራው ነገር በ experiment በተለያዩ ጉዳዮች ተጨምቀው ውጤቱ ነው 90 ደቂቃ የምናየው። ነገር ግን እግር ኳስን እንደ ስራ ለሚመለከቱት እንግሊዞች አንዳንዴ መዝናኛነቱን ሲያጎሉት እንደነዚህ አይነት ግንኙነቶችን መሀል ላይ ያነሳሉና ስሎት በሊቨርፑል ቤት ቶሎ ቤተሰባዊ ስሜት ወይም አንዱ የዚህ ክሎፕ የገነቡት ማንነት ውስጥ አንዱ አካል እንደሆኑ ቶሎ feel እንዲያደርጉ በሊቨርፑል ዙሪያ ያሉ ትላልቅ ስራ አስኪያጆች ለእርሳቸው ቅርብ ሆነው በጥሩ ግንኙነት አቀባበሉም ዝግጅቱም ከ staff እስከ ትላልቅ ስራ አስኪያጆች ድረስ ያለው ግንኙነት ጤናማና በዘርፉ ያሉ ባለሙያዎች ደግሞ በዝግጅት የስሎትን የሚገጥማቸውን ፈተና በጋራ ለመወጣትና ሊቨርፑልን ክሎፕ ባስቀመጡት ስኬት ለማስቀጠል አብዛኛውን ጉዳይ አጠናቀው የቅድመ ውድድር ዝግጅት ለመግባት የአንድ ቀን ጊዜ ብቻ ነው የቀራቸውና በተጨማሪም እዚህ ጋር አንዳንድ ጉዳዮችን አንስተን እናበቃለን። ሊቨርፑል ከአርሴናል፣ ከማንቸስተር እና ከሲቪያ ጋር ሌሎችም ጨዋታዎች ይኖሩታል። እነዚህ ጨዋታዎች ግን በሊቨርፑል የበላይ አስተዳዳሪዎች የተመረጡ፣ በእነዚህ ክለቦች ጋር በተደረገው ግንኙነት በጥሩ ምላሽ ወዳጅነት ለማድረግ ምላሽ ተሰጥቶ ነው ፕሮግራም የተያዘለት። ይሄ ደግሞ አንዱ መፈተሻ ነው። ቅድም እንደነገርኳችሁ የዲኤንኤ መፈተሻ ከተጫዋቾች ላይ በሚወሰዱ ናሙናዎች የሚቀመም የሚሰራ ጉዳዮች አሉ። ነገር ግን ሌላኛው የዲኤንኤ ምርመራ የሚሆነው የአጨዋወት መንገዱ ነው። ሁለት አይነት የዲኤንኤ ምርመራ ነው ሊቨርፑል ቤት የሚደረገው። አንደኛው በሕክምናው ዘርፍ ያለው አይነት ምርመራ፣ ሁለተኛው ደግሞ የእግር ኳስ ዲኤንኤ ምርመራ ነው። ይህን ደግሞ በ pre-season ቀደም ብሎ የውድድር ዝግጅቱን የጀመረውን ቡድን በትላልቅ ፈተናዎች ምን ያክል ሊቨርፑል ባትሪውን charge አድርገዋል የሚለውን፣ ስሎት ምን ያክል ሊቨርፑልን charge አድርገው ለውድድር ዓመቱ ያበቃሉ፣ የ charge percent ኣቸው ስንት ነው? 75%፣ 80% ወይስ 100% ብለን በስልክ የቻርጅ መጠናችን እንደምንመለከተው ሊቨርፑልን ለመፈተሽ ልክ እንደ charge ከትላልቅ ክለቦች ጋር የቅድመ ውድድር ጊዜ ዝግጅት ጨዋታዎችን በወዳጅነት ከፍ ባለ ደረጃ ሊቨርፑል test እንዲደረግ የሊቨርፑል የበላይ ስራ አስኪያጆች የመረጡት schedule ነው። ይህንን ተከትሎ እንግዲህ አሰልጣኙ ቀደም ብሎ ነው እሳቱ የሚጀምሩት በወንበር ላይ ማለት ነው። የኢፕስዊች ታውኑ የምሳ ሰዓት የ8:30 የቅዳሜ የፕሪሚየር ሊግ የመጀመሪያ የሊቨርፑል ጨዋታ አይደለም። በቅድመ ውድድር ዝግጅት አንደኛ ከቅርብ ተቀናቃኙ ማንቸስተር ዩናይትድ ጋር ወዳጅነትም የነጥብ ጨዋታም የዋንጫ ጨዋታም የትኛውም ማንቸስተርና ሊቨርፑል የሚያደርጉት ጨዋታ ያለውን ትኩረት በሁለቱ ክለቦች መካከል ባለው ስሜት ስናይ ወዳጅነትም ምንም ጨዋታ ይደረግ ስሜቱ የተለየ ነው።
አርሴናል በሊጉ እንግዲህ ለ2 ተከታታይ ዓመት ሁለተኛው ነው የጨረሰ ጠንካራ ቡድን ነው። ስለዚህ ከነዚህ ሁለት የእንግሊዝ ቡድኖች ጋር የወዳጅነት ጨዋታ ለማድረግ ሲታቀድ አሰልጣኙን የመጀመሪያ መመዘኛ የነዚህ ትላልቅ ጠንካራ በዘርፉ ውስጥ በሊቨርፑል ያለፉት ስኬት ውስጥ ትላልቅ ኃላፊነቶችን የተወጡ ለየርገን ክሎፕ ቀኝ እጅ የነበሩ ባለሙያዎች ድጋሚ መጥተው በአዲስ ስትራቴጂ ቡድኑን ሲገነቡ እንደነዚህ አይነት ጉዳዮች ቀደም ብሎ አሰልጣኙ የመመዘኛ ወይም ሊቨርፑልን ምን ያክል የማዘጋጀታቸውን መጠን፣ ለሊቨርፑል በውድድር ውስጥ ምን ይጎለዋል፣ ምን ይጨመራል፣ እያንዳንዱን ጉዳይ ፈልቅቆ ለመመልከት ትላልቅ ትኩረት የሚስቡ የወዳጅነት ጨዋታዎች ተይዘዋል እና ይህንንም ተከትሎ እንግዲህ አርኔ ስሎት ፈተና የሚጀምሩት ከነገ የመጀመሪያ ጋዜጣዊ መግለጫቸው ጀምሮ ነው። ክሎፕ የሊቨርፑል የመጀመሪያ ጋዜጣዊ መግለጫቸው ከተጠራጣሪነት እምነት ወደ ማድረግ ሊቨርፑልን መቀየር ነው። ይሄ ትልቅ በሊቨርፑል ቤት እንደ ጥቅስ ክሎፕ ኪርኪቢን ካሰሩ በኋላ በሊቨርፑል የማሰልጠኛ ማዕከል ውስጥ ሲገባ ያለ ትልቅ ጥቅስ ነው፣ በክሎፕ የተጻፈ ማለት ነው። እንደነዚህ አይነት ትላልቅ ጋዜጣዊ መግለጫ ጭምር ከስሎት ይጠበቃል። አንደኛ የማነቃቃት፣ ቡድኑን በዚህ የስነልቦና የማሸነፍ ሞራል ውስጥ ከፍ ብሎ እንዲቀጥል ማድረግ፣ የጨዋታ የበላይነትን፣ በትላልቅ ክለቦች ላይ ያለውን የበላይነትን የማስቀጠል ጉዳይ በትኩረት የሚሰመርበት ናቸው እና ስሎት እንግዲህ ፈተናቸው የሚጀምረው ሜዳ ላይ ባለ እንቅስቃሴ ብቻ አይደለም፣ ከሜዳ ውጪ ባለ ጋዜጣዊ መግለጫ ጭምር ነው። በነገራችን ላይ እሳቸው ከተገመገሙባቸው ጉዳዮች መካከል ያላቸው fan base እና communication skill። በ fan base ኡ በኩል ከዚህ በፊት ስሎትን በሶስት ፕሮግራም በሰራንበት ወቅት በስፋት ዘርዝረን አንስተናል። ነገር ግን የ communication ጉዳይ በስሎት ውስጥ ከሚገኙ ጥንካሬዎች መካከል አንዱና ዋነኛው ነው። ከተጫዋቾች ጋር ያላቸው መግባባት በተለየ መልኩ ይነሳል። በተለይ በስብስብ ውስጥ ያሉ ወጣትም senior ተጫዋቾችም በተመሳሳይ አይን የማየታቸው ቀረቤታቸው ተመጣጣኝና ለሁሉም ተጫዋቾች አንድ አይነት ስሜት፣ አንድ አይነት reaction የሚያሳዩ አሰልጣኞች ናቸው ተብሎ እንግዲህ እዚህ ጋር እንደ ልምድና እንደ ጥንካሬ የእሳቸው ትልቅ የግንኙነት ወይም ከአንድ ተጫዋች ጋር ያላቸው መልካም ግንኙነት እንደ ትልቅ ጥንካሬ ይነሳል እና spirit የመጠበቅ፣ የክለቡን ግርማ ሞገስ የማስቀጠል፣ ክሎፕ የገነቡትን ሊቨርፑልን ወጥ በሆነ መልኩ ወደ ስኬትም ማማ ድጋሚ ለማምጣት በእሳቸው አስተሳሰብ ውስጥ ትልቅ ፈተና ለመጋፈጥ እንግዲህ ስሎት ስራቸውን ጨርሰው፣ እረፍታቸውን አጠናቀው፣ ቤተሰባቸውን ይዘው፣ staff ኣቸውን ጨምረው፣ ስትራቴጂያቸውን፣ proposal ኣቸውን በ480 ገጽ የተያዘ PDF ን እንግዲህ ለማይክል ኤድዋርድ እና ሪቻርድ ሂውዝ እንዲሁም ለነ ኤድዋርድ፣ ለነ ጁሊያን ዋርድ፣ ለነ ፔድሮ ማርኩዝ በርካታ ኃላፊዎች ከላያቸው አሉ እና እነዚህ ሁሉ የስፖርት structure ኦች የእሳቸው የበላይ አካል ናቸው እና ልክ እንደ የርገን ክሎፕ አይደሉም። Head coach ናቸው። የቀረበላቸውን ያሰለጥናሉ፣ እቅዳቸውን ያሳውቃሉ። በጋራና በጥምረት ነው የሚሰሩት። የመጨረሻው የውሳኔው አቅም ከዚህ በፊት የየርገን ክሎፕ ነው። ሊቨርፑል ቤት እገሌ ይምጣ፣ እገሌ ይቅር፣ እገሌ ይልቀቅ፣ እገሌ ይቆይ፣ እገሌ ኮንትራት ይሰጠው የየርገን ክሎፕ ውሳኔ ነው። እነሱ የሚያቀርቡት እቅድና proposal ነው። በጋራ ነበር። ነገር ግን የመጨረሻው decision የሚሰጠው በየርገን ክሎፕ ነው። ስሎት ግን decision የሚሰጡት እሳቸው ሳይሆኑ እነዚህ የጠቀስኩላችሁ አራት የበላይ አስተዳዳሪዎች ናቸው በማይክል ኤድዋርድ ውስጥ የሚገኙና ከነዚህ ባለሙያዎች ጋር በጥምረት ሆነው ሊቨርፑልን ወደ ተሻለ ደረጃ ለማድረስ እኚህ አሰልጣኝ እንግዲህ ነገ በይፋ የቅድመ ውድድር ጊዜ ዝግጅት ይጀምራሉ ማለት ነው። ሊቨርፑልን ወቅታዊ ሁኔታ ወይም ጠቅላላ አድርጌ የስሎት የመጀመሪያ ቀን ምን አይነት ቆይታ ይኖራቸዋል የሚለውን በዚህ መልኩ ተመልክተናል።
መነሳት ያለበትን ሌሎች ሀሳቦችም ካለ እናንተ ደግሞ በ comment መስጫ እያሻገራችሁ፣ ከተመቻችሁ like፣ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ የቻናላችን ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ፣ የተለያዩ ፕሮግራሞች ለእናንተ የዩሮ ጨዋታ እስኪደርስ ድረስ የእያንዳንዱን ክለብ ዝርዝር ጉዳይ እየተመለከትን ወደ እናንተ እናደርሳለን። በቀጣይነት እንግዲህ ቼልሲና ማንቸስተርን የተመለከተ ደግሞ አዲስ እግር ኳሳዊ structure በማንቸስተር ቤት የመገንባቱ ጉዳይ ማንቸስተር ዩናይትድ ያለፉትን ጊዜ ያክል ሳይሆን በአንድ ዓመት በ2 ዓመት ውስጥ ትላልቅ ለውጦችን አምጥቶ ድጋሚ የአስፈሪው ዩናይትድ የመምጣቱ ጉዳይ ያለምንም ጥርጥር በድፍረት መናገር ይቻላል። እነ ኡመር ባራዳን መምጣታቸውን ስናይና ዳኒ አሽዎርዝ የ sporting director ሆነው ሲሾሙ ማንቸስተር ቤት እውነትም ተገቢና ትክክለኛ ለውጥ እንደመጣ፣ የማንቸስተር የወደፊት እጣ ፈንታ አሁን ላይ ብሩህ እና ጤናማ ወቅት እየመጣ እንደሆነ በማንቸስተር ቤት በእኚህ ትላልቅ የስፖርት ባለሙያዎች በበላይ አስተዳዳሪነት ሲሾሙ እውነትም ማንቸስተር ቤት የሰር ጂም ራትክሊፍ መምጣት ትልቅ አብዮት መቀስቀሳቸውን የሚያሳይና የሚጠቁም ነው። ከዚህ ጋር በተያያዘ ደግሞ እኛም የራሳችንን ሀሳብ ወደ እናንተ እናሻገራለን፣ ለመወያያነት እናቀርባለን። እንግዲህ እስካሁን ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።